السلام عليكم ورحمة الله وبركاته። ውድ የሂክማ YouTube channel ተከታታይ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁ ማለት ነው። እንዶሚ እንዴት አድርገን በ خضار እንደምንሰራ አሳያችኋለሁ ማለት ነው። ዛሬ እንዶሚ ነው ምሳዬ ማለት ነው እና በ خضار በጣም እወዳለሁኝ። እንዴት አድርገን መስራት እንዳለብን እስከ መጨረሻው ድረስ ቪዲዮን ተከታተሉ። ያው እዚህ ጋር እንደምታዩት እዚህ ጋር ካሮት አስቀምጫለሁ፣ ኩሳ አለ፣ ቃሪያ አለ ማለት ነው። እዚህ ጋር ደግሞ የፈረንጅ ቃሪያ ወይም فلفل رومي ይባላል። እዚህ ጋር ደግሞ በድስት እንዶሚ አዘጋጅቻለሁ ማለት ነው። እንዶሚውን ለብቻ ነው የምቀቅለው። ከዛ በኋላ ይሄኛውን ደግሞ ለብቻ ነው የማቁላላው ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ ውድ ተመልካቾች፣ ያው እንደምታዩት እዚህ ጋር ካሮቱን በረጃጅሙ ቆርጫለሁ ማለት ነው። እዚህ ጋር ደግሞ ኩሳ በረጃጅሙ፣ እዚህ ጋር ደግሞ فلفل رومي ወይም የፈረንጅ ቃሪያ፣ እዚህ ጋር እንደዚሁ የአበሻ ቃሪያ ቆርጫለሁ አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ሽንኩርት በረጃጅሙ ማለት ነው። አነስ ያለ ሽንኩርት አሻን ስለማቁላላው ከዛ እስኪ ደግሞ ቀጣይ ምን እንደሚፈጠር አብረን እናያለን ማለት ነው። በነገራችን ላይ አሪፍ ነው خضار በጣም አሪፍ ነው፣ ተመራጭ ነው። ሌላ ነገር ከመብላት خضار ነገሮችን ብንጠቀም አሪፍ ነው እላለሁኝ። እስከ መጨረሻው ድረስ ቪዲዮውን አብራችሁ። የዚህ ጋር እንደምታዩት ሽንኩርት ነው። ሽንኩርት እያቁላላ ነው ማለት ነው። በአንድ እጄ ጀዋል ስለያዝኩ ነው። ሽንኩርት እያቁላላው ነው። ይሄ ከተቁላላ በኋላ ካሮት ጨምርበታለሁ። ዝም ብሎ በውሃ በሞቀ ውሃ አፍልቶ ከመብላት እንደዚህ በ خضار ነገር ጨማምረን ብንበላው ጥቅም ይኖረዋል ማለት ነው። ግን እንዲሁም ብቻውን በውሃ ብቻ አንፈቅፍቀን ወይ አብስለን ብንበላ ብዙ ጥቅም ያለ አይመስለኝም። ስለ እንዶሚ ዝሮ ብዙ እውቀት የለኝም፣ ግን በ خضار ሲሆን ጠቀሜታ ይኖረዋል ብዬ አስባለሁ። ተመልካቾቼ እዚህ ጋር بهارات አለ። ከዚህ የተወሰነ ጨምርበታለሁ ማለት ነው። ይሄ بهارات ነው፣ እጨምርበታለሁ። ሁሉም አይነት ነው ያለበት። ያው እንደምታዩት ካሮቱን ጨምሬ ከሽንኩርቱ ጋራ እያቁላለሁ ነው ማለት ነው። አሁን ደግሞ እንትን ኩሳውን እጨምራለሁ። ይሄ ኩሳውን እጨምራለሁ ማለት ነው። አንድ ላይ ትንሽ የተወሰነ ይቁላላ። ውድ ጓደኞቼ ያው እንግዲህ እንደዚህ ኩሳውም ካሮቱም የፍልፍል ሮሚ የፈረንጅ ቃሪያና ቃሪያ አንድ ላይ እያቁላለሁ ነው ያለሁት ማለት ነው። እንደዚህ በምታዩት መልኩ ድንች እንዳይመስላችሁ እንትን ነው፣ ኩሳ ነው። እሺ ይሄ ድንች የሚመስለው ድንች አይደለም፣ ኩሳ ነው ማለት ነው። ኩሳና ካሮት፣ ፍልፍል ሮምና ቃሪያ፣ ሽንኩርት ደግሞ በረጃጅም አይነት ትንሽ ሽንኩርት ማለት ነው። ብዙ ሽንኩርት ሳይሆን ትንሽ አነስ ያለ ያኔ ለጣዕሙ ነው እንጂ እሺ ውድ ተመልካቾች ያው እንዶሚውን ጨምሬ ይሄንን ይመስላል። እንዴ ጥብስ አይመስልም? ትንሽ ውሃውን መጠጥ እስከሚያደርግ ድረስ ነው። አሻን እንትኑ ካሮቱ እንዲበስል ብዬ ውሃ ትንሽ ጨምሬበት ነው ማለት ነው። እዩት እስኪ እንዴት ነው ያምራል ወላ ይዘጋል? አስታፈረለ ምግብ ነው ይዘጋል አይባልም። ዞሮ አሪፍ ነው። ይህን ይመስላል። ትንሽ ውሃውን መጠጥ ካደረገ በኋላ ይወርዳል ማለት ነው። እሺ ውድ ጓደኞቼ ያው እንግዲህ በዚህ መልኩ ነው ማለት ነው። እንደምታዩት ለቤተሰብ ይበቃል። በጣም አሪፍ ሆኗል ማለት ነው። በዚህ መልኩ ሰርታችሁ መመገብ ትችላላችሁ ማለት ነው። ከወደዳችሁት like እንዲሁም share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ የዛሬን እዚህ ጋር በቃለሁኝ።
والسلام عليكم ورحمة الله وبركاته።